ማስታወቂያ ነው። ማስታወቂያ ስለሆነ የሰራሁት በዚሁ አጋጣሚ ደግሞ መናገር የምፈልገው ነገር ምንድን ነው? ማስታወቂያ ማሰራት የምትፈልጉ ሰዎች በዚሁ አጋጣሚ እንድታናግሩ ስል በአክብሮት እጠይቃለሁኝ። የሰራሁት ነገር ማስታወቂያ ላይ ያያዙት ነገር ነው ማለት ነው። Social media ላይ የሚደረጉ ነገሮች መበሻሸቅ የመደረግ ነገሮች ቢቀሩ ቢቆሙ ባይ ነኝ። መጀመሪያ ነገር። ሁለተኛ ነገር በቃ ሁሉም ነገር የሆነው በእግዚአብሔር ፍቃድ ስለሆነ ሁላችንም በመልካም ብንሄድ ይህን ነው የምለው።
አይዞ ወንድማችን ሀብትሽ ማለት ነው። አንተ እኮ ጀግና የዘመናችን እንቁ ነው። ሰው በጠፋበት ዘመን ላይ ሰው ሆነህ የተገኘህ ማለት ነው። እንግዲህ ሰሞኑ የሙሽራ ልብስ ለብሶ ስላያችሁት አግብቷል። ለካ የራሱ የሆነች ሴት አዘጋጅቶ ነው። የሚስቱ ይቅርታ አልቀበልም ላላችሁ እንግዲህ ሰምታችኋል ብዬ አስባለሁ። እና መልካም ነገር በመስራቱ መልካም ነገር በማድረጉ ለምትበሻሸቁም ለእናንተ እንግዲህ መልስ መልሷል። እኔም ደግሞ የምጨምርበት ነገር አለኝ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሀብታሙ ቪዲዮ ነው ማለት ነው። እንግዲህ ሀብታሙ ወጥቶ social media ላይ መልስ የመለሰበት ሰሞኑ የሙሽራ ልብስ ለብሶ ነበረ። ብዙዎቻችሁ አግብቷል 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 ስትሉ እያናፈሳችሁ ነበረ። ከቲክቶክ እስከ ዩቲዩብ፣ ከዩቲዩብ እስከ ፌስቡክ ብቻ social media ው በሙሉ አጥለቅልቃችሁ ነበረ። ሀብታሙ ተሞሸረ፣ ሀብታሙ አገባ እያላችሁ ለመጀመሪያ ጊዜ ከሚስቱ ተለያይቶ ሌላ ሚስት ያገባ ወንድ ልጅ ያደረጋችሁት ማለት ነው። እንግዲህ ከዛ በፊት ሚስቱ ሰይፉ ሾው ላይ ቀርባ ይቅርታ ስትጠይቀው ይቅርታሽን ችግር የለውም እቀበለዋለሁ፣ ነገር ግን እኔና አንቺ በአንድ ጎጆ ስር መኖርን አንችልም ስላለ ለካ ይቅርታሽን እቀበልሻለሁ፣ ነገር ግን አብረን መኖር አንችልም ያልከው እንደዛ የተንጠባረርከው ሴት አዘጋጅተነህ ወይ እያላችሁ እንግዲህ ያላስፈላጊ ቃላቶች ቪዲዮም እየሰራችሁ comment ም እየሰጣችሁት ነበረ ማለት ነው። እና ለዛ ነው መልስ የሰጣችሁ ማለት ነው። ሰምታችኋል ብዬ አስባለሁ። ብዙዎቻችን አይደለም አግብቶ ሳይሆን ማስታወቂያ ነው የሰራው። ማስታወቂያ እንዲሰራ ቪዲዮ ሰርተህ በራስህ የቲክቶክ account ላይ መልእክት አስተላልፍ ተብሏል። ስለዚህ አንድ እህታችን አሜሪካን ላይ የምትኖር ማስታወቂያ ሰው እንዲያሰራ የአጭር ቪዲዮ ሰርተህ share አድርግልን፣ እኛም share እናደርግልሃለን። የመጀመሪያው ማስታወቂያ እንደው እኔ ያሰራሃለሁ ስትለው ቃል ገብታለች። በቃሏ መሰረት ደግሞ ማስታወቂያ አሰርተው የ200,000 ስጦታ ሰጥተዋለች ብለን ተከራክረን ነበረ። ነገር ግን ብዙዎቻችሁ ያላስፈላጊ ቃላትን እየተጠቀማችሁ ነበር በሱ ላይ ማለት ነው። በጣም መዘባበቻ አድርጋችሁት ነበር። ይሄ ጀግና ወንድማችን የዘመናችን እንቁ ልናሞግሰው ልናመሰግነው እንጂ እንዲህ ያላስፈላጊ ቃላትን እየወረወርንበት አንገቱ እንዲደፋ ማድረግ አልነበረብንም ማለት ነው። እንዲሁም ደግሞ እየተበሻሸቃችሁ እርስ በራሳችሁ እየተበሻሸቃችሁ ያልሆነ ቃላትን እየተጠቀማችሁ ባለቤቱን social media ላይ ወጥታ እስከ ማልቀስ ድረስ ደርሳለች። እሷን ብቻ ሳትሆን እናቷንም ጭምር ወጥታ ማለት ነው። እውነት ለመናገር በጣም ነው የሚያሳፍረው ማለት ነው። ወላሂ ብዙዎቹ ሀብታሙን አይተው መልካም ስራ ከመስራት ይቆጠባሉ ብዬ አስባለሁ። ይሄ ልጅ መልካም ነገር አደረገ እንጂ ምንም የሰራው ነገር የለም ማለት ነው። ያው እሱም እንደተናገረ ሁሉም ነገር የሆነው ከፈጣሪ ነው ብሏል ማለት ነው። በትክክል ፈጣሪ ያላለውን ወይም አላህ ያላለውን ነገር የሚሆን ነገር የለም ማለት ነው። መልካም ስራ ሰርቶ ነበር፣ መልካም ነገር አድርጎ ነበር። ነገር ግን አልሆነም፣ አልተሳካም። ስለዚህ ላልተሳካው ነገር ደግሞ ሁሌ መጨቃጨቅ አያስፈልግም። በቃ ይሄ ልጅ አሁን ምን አደረገ? ምንም የሰራው ነገር የለም ማለት ነው። እንግዲህ ሀብትሽ ማስታወቂያ ማሰራት የምትፈልጉ ማስታወቂያ እንድታሰሩኝ ብሎም መልእክት አስተላልፏል። ማስታወቂያ ማሰራት የምትፈልጉ ድርጅቶች ይሄ እንቁ ጀግና የዘመናችን ጀግና እንድታሰሩልን፣ ካለበት ትልቅ ቦታ እንዲደርስ ብታረጉልን መልካም ምኞቴ ነው፣ እኔም የምመኘው ማለት ነው። ግን እባካችሁ ውድ ተመልካቾቼ የእውነቴን ነው የምላችሁ፣ ይህ ወንድማችን ለእኛ ባለውለታ ነው። ወላሂ እውነቴን ነው የምላችሁ፣ እንደ ሀቅ ማለት ነው። በዚህ ዘመን እኮ እንኳን አይደለም ኩላሊቱን አውጥቶ ለሰው ሊሰጠውና ከኪሱ ራሱ ገንዘብ አውጥቶ የሚሰጠው ከ150% ነው። ገባችሁ አይደለ? ስለዚህ እንደዚህ አይነት ጀግና ወንድማችን ለቀጣይም ትውልድ ራሱ አስተማሪ ነው። እሱ አይተው ብዙዎቹን ቀና ልብ እንዲኖራቸው ያደርጋል ማለት ነው። እና እንዴት ልናሸማቅቅ ነው ይገባል? ለምንድነው social media ላይ መበሻሸቂያ የምንሆነው? ለምንድነው social media ለመልካም ነገር ማንጠቀምበት እያለ ነበረ። ያ ያለበት ምክንያት ይገባቸዋል ብዬ አስባለሁ። ያላስፈላጊ ቃላት ነው የሚወረወርበት። አሁንስ ታዲያ ለሚስትህ ኩላሊትህን አውጥተህ ሰጥተሃታል። ለቀጣዩስ ልብህን ቆርጠህ ልሰጣት ነው? እማትሉት ጉድ የለም ማለት ነው። ስለዚህ እውነቴን ነው የምላችሁ፣ ይሄ የዘመናችን እንቁ ጀግና ነው። እውነቴን ነው። እንኳን ገና ላላገባት ፍቅረኛውን ተውና ላገባት ሚስቱ እንኳ አይደለም ኩላሊት እንዴ ተው እንጂ ክፉ ነገርን አታናግሩን። አይደለም ከስጋውን ቆርጦ ሊሰጥ እንኳ ከኪሱ ገንዘብ አውጥቶ እንኳ ለመስጠት የሚሰስትበት ዘመን ላይ ነው ያለነው። ስንቱን እየተሰቃየ ባለበት ዘመን ላይ ማለት ነው። ታዲያ ይሄ እንቁ ወንድማችን ልናመሰግነው አይገባም? ልናመሰግነው ነው የሚገባው ማለት ነው። ያላስፈላጊ ቃላቶችን እየወረወራችሁ አንገቱን እንዲደፋ ከምናደርገው ብናበረታታው። እስኪ እዩት፣ የእውነቴን ነው የምላችሁ፣ ፊቱን እዩት። እንደውም ከበፊት ብሶበታል ማለት ነው። ምክንያቱም social media ው አዲስ ስለሆነ ስለ social media ው ምንነቱ ስለማያውቅ፣ ብሽሽቅ እንዳለበት ስለማያውቅ በጣም እየተጎዳ ነው ይሄ ልጅ ማለት ነው። በዛ ላይ የራሱ የሆነ እንትን አለበት ማለት ኩላሊት አውጥቶ የሰጠ በጣም ነው እንክብካቤ እንደሚደረግለት ነው። ከዚህ በፊት ምንድን ነው ኩላሊታቸው አውጥተው የሰጡ ሲናገሩ social media ላይ ሰይፉ ሾው ላይ የቀረበች የሙሌ እህት ስትናገር ሰምተናል ማለት ነው። እና ራስሽ እንድትንከባከቢ ተብያለሁ፣ ለብዙ ጊዜ ከከባድ ስራዎች እንዲህ ከመጥፎ ነገሮች ብቻ መራቅ አለብሽ ተብያለሁ እያለች ነበር። ይሄ ልጅ ግን ምንም አይነት እንክብካቤ የተደረገለት ነገር የለም እና ጉዳት እንዳለበት ፊቱ ላይ የሚያስታውቅ ነገር አለ። ቢያንስ እንኳ ባንረዳው ባንተባበረው ራሱ መጥፎ ቃላትን ባንወረውርበት መልካም ነው ብዬ አስባለሁ። በድጋሚ እባካችሁ ይህ ወንድማችንን ተንከባከቡት። ማስታወቂያ ማሰራትን የምትፈልጉ ማስታወቂያ አሰሩት። በቃ ሰርቶ እንዲያድግ እንዲለወጥ ማለት ነው። የሰው እጅን እንዳያይ በቃ እንዳለችው እህታችን የኢትዮጵያ ሕዝብ ገንዘብን ሳይሆን መለመን ያለብህ ሰርተህ መለወጥ አለብህ። አንተ ማለት ትልቅ ሀብት ነህ እያለችው ነበር ማለት ነው። ለሚገባችሁ ትልቅ ሀብታችን ነው ይሄ ልጅ ማለት ነው። ለማይገባው አይገባውም ነው። እሱ መልካም ስራ ለሰራው እናንተ ለምን እንዳጦለወላችሁ እናንተ አላቅም። ኩላሊትህን ሰጥተህ አንተ መሀይብ፣ አንተ እንደዚህ እማትሉት ጉድ የለም። ባይሆንስ ይሄ የተጠቀማችሁት ቃላቱ ለእናንተ ነው የሚገባው ማለት ነው። መልካም አስተሳሰብ፣ ጥሩ ልብ ለሌላችሁ ለእናንተ ማለት ነው። ሰምታችኋል፣ ሰምታችኋል። ልጁ ተፋቱት ነው የምለው። ለማንኛውም በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye።